በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወብዙኃን ይትፌስሑ በልደቱ። የተከበሩ ሊቀ ሕሩያን ወጋየሁ ደምሴ የሀገረ ስብከታችን ዋና ጸሐፊ፣ የተከበሩ ወንድማችን መምህር መሰለ ሞላ የሀገረ ስብከታችን የሰንበት ትምህርት ቤት አደራጃ መምሪያ ኃላፊ፣ የተከበሩ መምህር አበበ ወርቁ የጎባ ወረዳ ቤተ ክህነት ዋና ጸሐፊ፣ ክቡር አባታችን መላከ ፀሐይ ዳዊት ደበበ የሁለቱ አብያተ ክርስቲያናት አስተዳዳሪ፣ ሊቃውንተ ቤተ እግዚአብሔር፣ አበው ካህናት፣ ላይካነ ምስጢር ዲያቆናት፣ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በዛሬው ዕለት በዓለ ልደቱ ከምናከብርለት ከነቢዩ ከጻድቁ ከሰማዕቱ ከሐዋርያው ከመጥምቀ መለኮት ከቅዱስ ዮሐንስ በረከት ቃል ኪዳን ለመሳተፍ ከሩቅም ከቅርብም የመጣችሁ ሁላችሁም እንደምን አደራችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? የምስጋና ባለቤት አምላካችን በጥንተ ተፈጥሮ በሐዲስ ተፈጥሮ አክብሮ ለኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በቤቱ አሰባስቦናልና ስሙ የተመሰገነ ይሁን። ለዚህ ታላቅ በዓል እንኳን አደረሳችሁ፣ እንኳን አደረሰን። ወብዙኃን ይትፌስሑ በልደቱ፣ በመወለዱ ብዙዎች ደስ ይላቸዋል። በመወለዱ ብዙዎች ደስ ይላቸዋል። የሐዋርያው የቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ የምናገኘው የእግዚአብሔር ቃል ነው። ተናጋሪው ታላቁ ሊቀ መላእክት ቅዱስ ገብርኤል ሲሆን ጸሐፊው ደግሞ ወንጌላዊው ሐዋርያው ቅዱስ ሉቃስ ነው። ሉቃስ ማለት መድኃኒት ማለት ነው። ለስብከት አገልግሎት ለወንጌል አገልግሎት ከመጠራቱ በፊት የስጋ ሐኪም ሆኖ ሕዝብን ሲያገለግል የነበረ፣ መድኃኒታችን ጌታችን ኢየሱስ ክርስቶስ ወደዚህ ታላቅ አገልግሎት ሲጠራው እስከነ ሙያው የነፍስ ሐኪም እንዲሆን የተጠራ ታላቅ መምህር ሐዋርያ ነው። ቅዱስ ሉቃስ ከመድኃኒታችን ከጌታችን ከኢየሱስ ክርስቶስ የተማረውን ትምህርት ሲያስተምር ሕክምናው በነፍስም በስጋ የሆነለት፣ እንዳው ብዙ ምዕመናንን ሲያስተምር አይተው አይሁድ ቀንተው እጁን የቆረጡት፣ እመቤታችን ቅድስት ድንግል ማርያምም የልጄን ወንጌል በማስተማርህ የኔን ስዕል በመሳልህ እጅህ ቆረጡህ ብላ የብርሃን እጅ የቀጠለችለት ታላቅ ሐዋርያ። የሚገርመው በቤተ መቅደስ ጀምሮ በቤተ መቅደስ የጨረሰ ታላቅ መምህር ነው። 24 ምዕራፍ ያለው ወንጌል ጽፏል። በመጀመሪያው ካህኑ ዘካርያስ በቤተ መቅደስ እያለ መልአኩ እንዳነጋገረው ብሎ ይጀምርና 24ኛው ምዕራፍ ቁጥር 35 ላይ ደግሞ ሐዋርያት ቅዱሳን ሐዋርያት መድኃኔዓለም ኢየሱስ ክርስቶስ ካረገ በኋላ ሰገዱለትና ወደ ኢየሩሳሌም ተመለሱ፣ በመቅደስም ዘወትር ሲያገለግሉት ኖሩ ብሎ ነው የሚዘጋው።
እና የቅዱስ ሉቃስን ወንጌል ስናነብ በምን ጀምሮ በምን ይፈጽማል? በመቅደስ ጀምሮ በመቅደስ ይፈጽማል። በመቅደስ የካህናት አገልግሎት አለ። ካህናት ተጠርተው የተመረጡ፣ ተመርጠው የተሾሙ፣ በቤተ መቅደሱ እስከ ዘላለሙ የሚያገለግሉ፣ ሕዝቡን ከፈጣሪያቸው ጋር የሚያገናኙ መሰላሎች፣ ድልድዮች፣ የእግዚአብሔር እንደራሴዎች፣ መስዋዕት አቅራቢዎች፣ ከእግዚአብሔር ቸርነት ምሕረት እንዲመጣ ዘወትር የሚማልዱ፣ የሚለምኑ፣ የሚጸልዩ እና አገልግሎታቸው በቤተ መቅደስ ስለሆነ በካህኑ ዘካርያስ ጀምሮ በካህናቱ በሐዋርያት አገልግሎት የቤተ መቅደስ አገልግሎት የፈጸመ ታላቅ ሐዋርያ ነው። ይህ ብቻ አይደለም። ምዕመናን ሕይወታቸው በቤተ መቅደስ ተመስርቶ በቤተ መቅደስ እንደሚያበቃ የሚያስረዳ ታላቅ ሐዋርያ ነው። በቤተ መቅደስ ምዕመናን በመወለዱ ደስ ይላቸዋል። ምዕመናን መወለዳቸው በዮሐንስ አንጻር በስጋዊ ልደት ብቻ ሳይሆን በመንፈሳዊ ልደት በቤተ መቅደስ አንድ ሰው ሲወለድ ጥምቀት ሲያገኝ እንዴት ደስ እንደሚል፣ የአንድ ኃጢአተኛ መመለስ በመላእክትም ዘንድ እንዴት ደስ እንደሚል፣ ምዕመናን በቤተ መቅደስ ተወልደው፣ በጥምቀት ተወልደው፣ በቤተ መቅደስ ተምረው፣ አስራት በኩራታቸውን አውጥተው መጨረሻ ደግሞ እግዚአብሔር ሲጠራቸው አጽማቸው አሁንም የት ነው የሚያርፈው? በቤተ መቅደሱ ቅጥረ ግቢ የሚያርፍ ነውና በቤተ መቅደስ ተጀምሮ በቤተ መቅደስ ስለሚያበቃ የካህናትንም የምዕመናንም ሕይወት በሰፊው ያስተማረ መምህር ነው። ማን? ሐዋርያው ቅዱስ ሉቃስ። በረከቱ ቃል ኪዳኑ ሀብተ ረድኤቱ ለሁላችን ይክፈለን። ታዲያ ስለ ቅዱስ ዮሐንስም በሰፊው ያስተማረ ነው። መልአኩ የተናገረውን ጽፎልናል። ወብዙኃን ይትፌስሑ በልደቱ፣ ብዙዎች በመወለዱ ደስ ይላቸዋል። ስለማን ነው የተነገረው? ስለ ቅዱስ ዮሐንስ። ቅዱስ ዮሐንስ በመወለዱ ብዙዎች ደስ ይላቸዋል። ብዙዎች የተባሉ እነማን ናቸው የሚለውን በትምህርታችን ማጠቃለያ ላይ እናነሳዋለን። እኛም ከብዙዎቹ አንዱ ነን። በመወለዱ ደስ ስላለን የእሱን በዓል ለማክበር መጥተናል። በመወለዱ ደስ ያላላቸውና የልደቱ በዓል መሆኑ ያላወቁ ደግሞ እዚህ ቦታ አላገኘናቸው። በሚቀጥለው እንዲመጡ እድሜ ለንስሐ ይስጣቸው። እኛም ደግሞ በመምጣታችን በረከት ቃል ኪዳኑን ይክፈለን። ብዙዎች በመወለዱ ምን ይላቸዋል? ደስ ይላቸዋል፣ ደስ ይላቸዋል። የቅዱስ ዮሐንስ ነገረ ልደቱ እጅግ በጣም ሰፊ ነው። ነገር ግን ባለችን ውስን ደቂቃ ለማሳየት ያህል አባትና እናቱ ተወለደ ሲባል አባትና እናት አለው ማለት ነው። የተወለደው ከእናትና ከአባቱ ነው። እናትና አባቱ ማን ማን ይባላሉ? አባቱ ካህኑ ዘካርያስ፣ እናቱስ ቅድስት ኤልሳቤጥ ይባላሉ። ሐዋርያው ቅዱስ ሉቃስ ቁጥር 5 ላይ እንደዚህ ሲል ነው የሚጀምረው። ወኮነ በመዋዕለ ሲመቱ ለሄሮድስ፣ በይሁዳ ንጉሥ በሄሮድስ ዘመን፣ ሊቀ ካህናቱ አብያ በነበረበት ዘመን ዘካርያስ የሚባል አንድ ካህን ነበረ ይላል። ሁለት ነገሮችን ያነሳል። ንጉሱ ማን ነበር? ሄሮድስ። ከማን ወገን ነው እሱስ? ከአብያ። ንጉሱ ሄሮድስ በነበረበት ዘመን አንድ ካህን ነበረ። ሄሮድስ ምንድን ነው? ጨፍጫፊ፣ ገዳይ፣ ሕዝብ ጨራሽ። በተለይ በክርስቶስ አማካኝቶ ቤተልሔምን የልጆች መሃን ያደረገ፣ 14,400 ሕፃናትን በአንድ ቀን የፈጀ ጨካኝ ንጉሥ። እሱ ማን ይባላል? ሄሮድስ። ሄሮድስ ማለት ጨለማ ማለት ነው። ሄሮድስ ጨለማ በነበረበት አንድ ካህን ነበረ። በጨለማ ውስጥ የሚኖር።
ጨለማ፣ በጨለማ ውስጥ ድንጋይ ስታዩ ምን ይሆናል? ድንጋዩ ይጠፋል ማለት ጥቁር ይሆናል። ስለማንለየው እንቅፋት ሆኖ ይመታናል። ጨለማ ድንጋይን ያጠፋዋል፣ ያጠቁረዋል። ከዋክብትንስ ያደምቃቸዋል። አንድ ካህን ነበር እንደ ኮከብ የደመቀ በሄሮድስ ጨለማ ዘመን። በአይሁድ ልቦናቸው እንደ ድንጋይ በደነደነ በአይሁድ ዘመን እንደ ኮከብ አጥቢያ የሚያበራ አንድ ካህን ነበረ። የካህናት አኗኗር እንደዚህ ነው። በደስታ ብቻ ሳይሆን በሐዘን ጊዜ፣ ሰላማዊ ንጉሥ ባለበት ዘመን ብቻ ሳይሆን ጨካኝ ባለበት ጊዜም ቢሆን ካህናት አሉ። ቅዱስ ያሬድ ኢኀደጋ ለምድር ዘእንበለ ካህናት ወዲያቆናት በረከቱ ይደርብን። ይችን መሬት በሰላሙም በሐዘኑም ጊዜ ያለ ካህናት አልተዋትም፣ እንዲባርኳት እንዲቀድስላት ካህናትን በመካከላችን አብዝቶ ያኑርልን። ምዕመናን፣ ይህ ነው ክብረ ክህነትን ስናጠና፣ ስለ ክህነት ስንቆረቆር፣ አባቶች ካህናቶቻችንን ስናከብር የምናገኘው ዋጋ አለ። ምን? እግዚአብሔር በሰላም ጊዜ ብቻ ሳይሆን በመጥፎ ጊዜ ስለ ሕዝቡ የሚጸልይ አባት ያስነሳል፣ አባት ያስነሳል። ስለዚህ ካህናት አባቶቻችሁን አሁንም አብዝታችሁ እንድታከብሩ አብዝታችሁ እንድታውቋቸው ይገባልና ዘእምነገደ አብያ፣ ከአብያ ወገን የሚሆን፣ አብያ ማለት የእግዚአብሔር ወገን፣ እግዚአብሔር ሀብት የሆነለት ማለት ነው። ካህን ዘር የለው፣ ዘር የለው። ካህን ወገን የለው። ወገኑ ዘሩ እሱ ማን ነው? እግዚአብሔር ነው። ዘእምነገደ አብያ፣ ከአብያ ወገን የሆነ ማለት፣ አብያ ማለት እግዚአብሔር ወገኑ የሆነለት፣ እግዚአብሔር ሀብት የሆነለት ማለት ነው። በእግዚአብሔር ሀብትነት በእግዚአብሔር ወገንነት ተመክቶ የሚኖር፣ ሌላ ትምክህት የሌለው የአብያ ወገን የሆነ ዘካርያስ የሚባል ነበረ ተብሎ እስከነ ሁኔታው ቅዱስ ሉቃስ ይነግረናል። ወብእሲቱ፣ ባለቤቱ ከአሮን ወገን የነበረች፣ አሮን ካህን ነው። የካህናት ወገን የሆነች፣ የካህናትን ድካም የምትረዳ፣ የካህናትን አገልግሎት የምትረዳ ነበረች ማለት ነው። እና ሁለቱም በእግዚአብሔር ፊት መልካም ሆነው አገልግለው ቅዱሳን ሆነው የሚኖሩ እንደነበረ ታላቁ አባት ቅዱስ ሉቃስ ያስረዳናል። እንግዲህ እግዚአብሔር አምላካችን በረከት ለመቀበል ስንመጣ በአንድም በሌላም መንገድ ነው በረከት የሚሰጠንና ይሄ ማለት ግን በጣም ተደብደቡ ማለት አይደለም። ጥላ ያላችሁ ጥላ ለሌላቸውም እያጋራችሁ ድምፃችሁን እየቀነሳችሁ ዝናቡ ጸበል ያደርግልን፣ መሬታችንንም በዝናበ ምሕረት በእክለ በረከት አምላካችን ይጎብኘን። በተቻለ አቅም ወደ ዳር ወደ ዳር ወደ ጥግ ወደ ጥግ ሁኑ። በተለይ ሕፃናት የያዛችሁ፣ ሕፃናት የያዛችሁ ወደ ዳር ወደ ጥግ ሁኑ። እግዚአብሔር አምላካችን ጉባኤያችንን ይባርክልን እና መሃኖች ነበሩ፣ ልጅ አልነበራቸውም። እግዚአብሔርን ግን የሚያገለግሉ ቤተሰቦች እንደነበሩ ቅዱስ መጽሐፍ ይነግረናል። እግዚአብሔር አምላካችን በፈቀደበት ሰዓት መልአኩን ልኮ ዘካርያስ በቤተ መቅደስ በሚያገለግልበት ወቅት በየማነ ምጽዋዕ በመሠዊያው በቀኝ በኩል ተገልጦ ዘካርያስ አትፍራ፣ ባለቤትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ትርጓሜው ፍስሐ፣ ደስታ፣ የደስታ ደስታ ማለት ነው። በመወለዱ ብዙዎች ደስ ይላቸዋል። እስራኤልን ካለማመን ወደ ማመን ይመልሳል በማለት እስከነ ስራው እስከነ ሕይወቱ መልአኩ ነገረው። አሁን ሌላውን ታሪክ እንተወው ለጊዜው። በመወለዱ ብዙዎች ደስ ይላቸዋል። ማን በመወለዱ? ቅዱስ ዮሐንስ። እነማን ናቸው ደስ የሚላቸው? የመጀመሪያው ዮሐንስ የሚባል ይወለዳልና የእሱን መወለድ አብስር የተባለው ቅዱስ ገብርኤል እና መላ ነገደ መላእክት በቅዱስ ዮሐንስ መወለድ ደስ ብሏቸዋል፣ ደስ ብሏቸዋል። ይህንን በዓል ስናከብር መላእክት ያከበሩት ለዚህ ብስራት ተመርጠው በመላካቸው ደስ ስላላቸው ምስጋናችን ከመላእክት ጋር አንድ ሆኖ እኛም እናመሰግናለን። የመጀመሪያ ደስተኞች በዮሐንስ መወለድ እነማን ናቸው? ቅዱሳን መላእክት ናቸው። ሁለተኛ ቅዱስ ዮሐንስ በመወለዱ ደስተኛ የሆነችው እመቤታችን ቅድስት ድንግል ማርያም ነች። እመቤታችን ቅድስት ድንግል ማርያም ቅዱስ ዮሐንስ በመወለዱ ደስተኛ ስለሆነች መልአኩ ስለነገራት ልትጠይቅ ሄደች። ልትጠይቅ ሄደች። ደስ ባይላት ትሄዳለች? አትሄድም። እግዚአብሔር ያደረገው ታላቅ ስራ ስለሆነ ይህ ደስታ የእመቤታችን የቅድስት ድንግል ማርያምን ደስታ ነው። ሶስተኛ ካህኑ ዘካርያስ በጣም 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 ደስ ብሎታል። ይህ በዓል ዮሐንስ በመወለዱ ደስተኛ የሆነው ቅዱስ ዘካርያስ ለምን? መጀመሪያ ከመልአኩ ጋር ሲነጋገር እኔ አርጅቻለሁ፣ ባለቤቴም ዕድሜዋ ገፍታለች፣ እንዴት ይሆናል ብሎ ተናግሮ ሳለ መልአኩ ለምልክት እንዲሆን አንደበቱ ዘግቶት ነበር። እስከሚወለድ ድረስ እንዲህ ትሆናለህ ብሎት ድዳ አድርጎት ነበርና ከተወለደ በኋላ ስሙን ማን እንበለው ብሎ ዮሐንስ ብሎ ሲጽፍ አንደበቱ ተከፍቷል። ስለዚህ አባቱ ቅዱስ ዮሐንስ ደስተኛ ነበር። አራተኛ ደስተኛ የሆነችው ቅድስት ኤልሳቤጥ ነች። በፍጹም ሴቶች እድሜያቸው ከገፋ በኋላ፣ አዎ የተፈጥሮ ሕጋቸው ካቆመ በኋላ እንዲህ አይነት ነገር በፈቃደ እግዚአብሔር ካልሆነ መቼም አይሆንም። ይህንን ታውቃለች። እግዚአብሔር ፈቅዶላት በስተእርጅናዋ በተለይ በአይሁድ ባህል ያልወለደች ሴት ትሰደብ ነበረ፣ ትሰደብ ነበር። ህጥይተ በረከት ይብስተ አጥባት፣ አዎ የበቅሎ ዘመድ ብትወልድ እንጂ አትወልድ፣ ቢወልዷት እንጂ አትወልድ እየተባለች ትሰደብ ነበረና ስድቧን ያራቀላት የእግዚአብሔር ቸርነት የገለጸላት ስለሆነ ቅድስት ኤልሳቤጥ ደስተኛ ነች፣ ደስተኛ ነች። መጽሐፉ እነዚህ ብቻ ግን አልጠቀሰም። ብዙዎች ነው የሚለው። ኧረ ብዙዎች ደስ ብሏቸዋል። ነቢያት ደስ ብሏቸዋል። ትንቢታቸው ተፈጽሟል። እነ ቅዱስ ኢሳይያስ እነ ቅዱስ ሚልክያስ የተናገሩት ተፈጽሞላቸዋል። ደስ ብሏቸዋል። አዎ አቤል ደስ ብሎታል። እግዚአብሔር ንጹሕ መስዋዕት ይወዳል ብሎ ከበጎቹ መካከል ቀንዱ ያልከረከረውን ጥፍሩ ያልዘረዘረውን አምጥቶ ንጹሕ በግ ለእግዚአብሔር ሰውቶ ነበር። ከዛ የበለጠ ዮሐንስ ደግሞ አማናዊ በግውን አጥምቋልና ኖህ ደስ ብሎታል። ፍጥረታት በሙሉ ሲጠፉ ጥቂት ለዘር የሚሆኑ 8 ነፍሳት ከሰዎች ሌሎችም ከሚበሉ ሁለት ሁለት ከማይበሉ ሁለት ሁለት ከሚበሉ ሰባት ሰባት መርከብ ውስጥ አስገብቶ ዓለም ሲጠፋ ዘር አትርፎ ነበረ። ከሱ የበለጠ ደግሞ የዓለም መድኃኒት በዮሐንስ ሲጠመቅ አይቶ ኖህ ደስ ብሎታል። ከሱ መርከብ የሚበልጥ እውነተኛውን መርከብ አሻጋሪውን አይቶ ኖህም ደስ ብሎታል። አብርሃም ደስ ብሎታል። ልጄን እረድልኝ ቢለው ልጁን ለማረድ ቢላውን እስባለሁ ሲል በልጁ ፈንታ በግ አምጥቶለት በጉን ሰውቷል። ልጁን አትርፏል። ልጁን ለአንድ ልጁ በግ ያወረደለት አምላክ ለዓለም በሙሉ በግ ሆኖ የሚታረደውን ክርስቶስን ዮሐንስ ሲያጠምቅ የሚያይ ነውና በዮሐንስ መወለድ ማን ደስ ብሎታል? አብርሃም ደስ ብሎታል። ሁሉንም አባቶች እንዲህ እያደረግህ አበስር። አዎ አበው ነቢያት ደስ ብሏቸዋል። ያ ብቻ አይደለም፣ ያ ብቻ አይደለም፣ አራዊተ ገዳም ደስ ብሏቸዋል። ኤልሳቤጥ በልጅነቱ በረሃ ላይ ይዛው ሄዳ ብትሞትበት ቶራ ብትባል አንድ እንስሳ መጥታ ታጠባው ነበረ። እናት ሆና አሳድገዋለች። የገዳም አራዊት ደስ ብሏቸዋል። እጽዋትም ደስ ብሏቸዋል። እጽዋትም ደስ ብሏቸዋል፣ አጥለውታልና። ማያተ አፍላግ ደስ ብሏቸዋል። ከሕፃንነቱ ጀምሮ ሄዶ ውሃ ይጠጣ ነበረና በበረሃ። በዮሐንስ መወለድ ፍጥረት ሁሉ እኮ ነው ደስ ያለው። በዮሐንስ መወለድ ፍጥረት ሁሉ ነው ደስ ያለው። አዎ ቅዱስ ዮሐንስ በመወለዱ ደስ ያላለው የለም። ዮሐንስ ነቢይ ነው፣ የነቢያትን ስራ ሰርቷል። አዎ ሐዋርያ ነው፣ የሐዋርያትን ስራ ሰርቷል፣ አስተምሯል። ሕዝቡም አሕዛብን በዮሐንስ ደስ ብሎታል። ጽሑ አፍኖቶ ለእግዚአብሔር፣ የእግዚአብሔርን መንገድ ልቦናችሁን ጥረጉ አቅኑ በማለት የክርስቶስን መምጣት ተናግሯልና በዮሐንስ መምጣት ሁሉ ደስ ብሎታል። መላእክትም ሰዎችም ካልዕ ፍጥረትም በቅዱስ ዮሐንስ መወለድ ደስ ብሏቸዋል። ይህንም በዓል እንድናከብር የፈቀደልን አምላካችን የተመሰገነ ይሁን። በመወለዱ ብዙዎች ደስ ብሏቸዋል። አዎ የአዲስ ኪዳን ቅዱሳንም ደስ ብሏቸዋል። ለምን? እረፍታቸው ልደታቸው እንዲከበር አብነት አርአያ ሆኗቸዋልና ደስ ብሏቸዋል። ደስ ብሏቸዋል። የቅዱስ ዮሐንስን ልደት አብነት አድርገን ነው የአቡነ ገብረ መንፈስ ቅዱስ፣ የቅዱስ ተክለ ሃይማኖት፣ የሌሎችም ቅዱሳን ልደት የሚከበረው። አያችሁ፣ ልደትን ማክበር ከየት አመጣችሁ? ከቅዱስ ዮሐንስ። ስለዚህ ቅዱሳን ልደታቸው የሚከበርላቸው አብነት አርአያ ሆኗቸዋልና ደስ ብሏቸዋል። ደስ ብሏቸዋል። ካህናት አባቶችም ደስ ብሏቸዋል። ደስ ብሏቸዋል። አማናዊውን መስዋዕት አዎ ኢየሱስ ክርስቶስን አጥምቆላቸዋልና ለክህነት አርአያ ሆኗል። እንዳውም ከሊቃውንት አንዱ ሲተረጉም ዮሐንስ ሲያስተምር የጫማውን ማሰሪያ መፍታት የማይገባኝ እኔ በውሃ አጠምቃችኋለሁ፣ እሱ ግን በምን ያጠምቃችኋል? በእሳት ያጠምቃችኋል ብሏል። ይሄ እኮ ለትህትና ነው። እሱ ጫማ መፍታት አይገባኝም ብሎ ትህትና ሲናገር፣ ክርስቶስ ግን እጁን ከፍ አድርጎ እንዲያጠምቀው ፈቀደለት። ስለዚህ ትህትና ያላቸው አባቶች ልዕልናን የሚያገኙበት፣ ትህትናና ልዕልና የሚገናኙበት፣ የዮሐንስ ልዕልናው የክርስቶስ ትህትናው የሚገለጽበት ታላቅ በዓል ስለሆነ ካህናት አባቶቻችን ደስ ብሏቸዋል፣ ደስ ብሏቸዋል። በእንደዚህ አይነት መንገድ ነው ቤተ ክርስቲያናችን ይህንን በዓል የምናከብረው። ስለዚህ ምዕመናን ቅዱስ ዮሐንስን ማክበር ማለት አባቶቻችሁ ካህናትን ማክበር ማለት ነው። እየሰማችሁ ነው? አዎ። አባቶች ካህናትን የማያከብር ሰው ዮሐንስን አከብራለሁ ቢል እሱ ውሸታም ነው። ይሄ ውሸታም ነው። ዮሐንስን ማክበር ማለት ንስሐ አባቶቻችሁን ማክበር ማለት ነው። ልብ በሉ። ካህናት እንዳው እስኪ አንድ ጥያቄ እንጠይቃችሁ። ካህን ወደ ቤታችሁ ሲመጣ እና ምግብ አቅርባችሁለት ብትጋብዙት እሱ ነው የተጠቀመው፣ እናንተ ናችሁ የምትጠቀሙት?
ይሄ ዝም ብሎ የይሉኝታ መልስ አልፈልግም። እውነቱን ነው የምትነግሩት። ምክንያቱም በቤቱ ምግብ የሌለው ካህን እንደሌለ ይህንን እወቁ። አራት ነጥብ። የሚመገቡት ካህናት በቤታቸው አለ። ይህንን ያህል የሚያጣ ካህን ስለሌለ ይህንን እወቁ። መጀመሪያ ግን መጣና ቤታችሁ ምግብ ጋበዛችሁት፣ በላ ጠጣ። እናንተ ናችሁ የምትከብሩት፣ ደስ የሚላችሁ እሱ ነው ደስ የሚል እ እንዴት እ አቤት እኛ ጋር እኮ መጥተው በልተው ጠጥተው እንደዚህ ሆነው አብልቼው አጠጥቼው እኮ ነው ቄሱን የሸኘሁት ያልክ የለን እ አያችሁ፣ የምትከብሩት እናንተ ናችሁ። ለምን ካህኑ እኮ ታዞ ነው የሚሄደው። ሂዱ፣ በሰላም ከተቀበሏችሁ ሰላማችሁ ይብዛ፣ በዛ ቤት ይሁን፣ ያቀረቡላችሁን ብሉ። እናንተ ስላቀረባችሁ መሰላችሁ የምንበላው? ስለተፈቀደልን ነው። እማምላክ ስለተፈቀደልን ሂዱ፣ ያቀረቡላችሁን ብሉ። ባይቀበሏችሁ ግን የጫማችሁ ትቢያ እንኳን አራግፋችሁ እንኳን እዛ ቤት ሄዳችሁ ልትመገቡ የጫማችሁን ትቢያ አራግፋችሁ ውጡ። ይሄ መመሪያ እኮ ነው የተሰጠን። መመሪያ ባይኖረን እናንተ ቤት ልንመጣ መሰላችሁ? አንድ ካህን ነበር እዚህ ሰሜን ወሎ አካባቢ ታላቅ ገዳም አለች እና በዛ እያገለገለ እንደው ልጆቹንም የሚመግባቸው አጣ። እንደው ለቅዱስ ዮሐንስ ቃል ኪዳን የሰጠ የእሱን ክህነት የሰጠኝ አምላክ ምነው አንተን ሳገለግል ልጆቼ በረሃብ አለቁ እያለ ያ ካህን ይማረር ነበር። ሁል ጊዜ ታቦቱ ላይ ያለችው ስዕለ ማርያም ታናግረው ነበርና አንተ ካህን አታልቅስ እና ምን ላድርግ ልጆቼ ምን ይሁኑ? በቃ እኔን ስረቀኝና ሂድ አለች። እየሰማችሁ ነው? አዎ ካህናት ደግሞ ሰማችሁና አደራ ተናገረች ነው እያልን ያለ ነው። ስረቀኝ አለች። እንዴት ሰርቅሻለሁ? በቃ እኔ ፈቅጄልሃለሁ ስረቀኝ ነው። አዎ እሺ አለና እየፈራ እየተባ ልብሱ ውስጥ ስዕሏን ይዞ ወጣ። እሺ ምን ላድርግ አሁን? በር ላይ ውጣና ጩህ አለችው። በር ላይ ወጥቶ ብሎ ጮኸ። ህዝቡ ምን መጣ ብለው ተሰበሰቡ። ሲያዩ ስዕሏን ይዟል። ስዕላችንን ይዞ ሰርቆ ሊሄድ ነው ብለው ሊመቱት፣ አይ እንዳትነኩት፣ ስረቀኝ ያልኩት እኔ ነኝ። እኔን የምትፈልጉ ከሆነ ሁላችሁም አንዳንድ ጥጃ ስጡት አለቻቸው። አንዳንድ ጥጃ ስጡት። ከዛ ሁሉም አንዳንድ ጥጃ ስዕሉ ከሚሄድባቸው አንዳንድ ጥጃ መጡለት፣ ስዕሏንም ወደ መንበር መለሱ ይላል። እየሰማችሁ ነው። እና ምዕመናን እንኳን ምን ካህኑ ጥጃ ስለተሰጠው ነው ስዕሏ ስለተመለሰች ነው ልል ያላችሁ አያችሁ፣ እናንተ እንኳን አትሰጥም እንኳን ብትሉ ካህናትን እንኳን ጾም የማያሳድር አምላክ ነው ያለው። ለምን? በመወለዱ ደስ የሚላቸው አምላከ ቅዱስ ዮሐንስ ብለው የሚያመልኩት ስላለ ማለት ነው። እና ምዕመናን ዮሐንስን እንወደዋለን ብሎ ሸንኮራ መጓዝ፣ ዮሐንስን እንወደዋለን ብሎ ለበዓል መምጣት ብቻ አያጸድቅም። ዮሐንስ የምትወድ ከሆነ በዮሐንስ እግር የተተኩ ካህናትን አክብሩ፣ በእነሱ ተመሩ። እግዚአብሔር አምላካችንም ለሀገር ሰላም የሚያመጣ ጸሎት ከካህናት አባቶቻችን እንዲቀበል ፈቃዱ ይሁን። ወስብሐት ለእግዚአብሔር።
እንደምታዩት ዝናቡ በኃይለኛው እየዘነበ ነው። ከትምህርት በኋላ አገልግሎቱ ቀጥሏል።